የምንወዳቸውና የምናከብራቸው ፕሮፌሰር በየነ ጴጥሮስ ከኛ ጋር ደግሞ እንደገና አጠር ያለ ውይይት ያደርጋሉ። ከዚህ ቀደም ባሳዩት እይታ ስለ ትላንት፣ ስለ ዛሬ፣ ስለ ነገ፣ ስለ ወጣቱ ሊይዘው ስለሚገባ የአብሮነት ጽንሰ ሀሳብና እይታ አስፈላጊነት፣ ከዚህ ቀደምም ስለነበረው የወጣቶች በዩኒቨርሲቲ ያላቸው ትስስር፣ ህብረት እና አኳኋን በደንብ አውርተውናል። እንዲህ አብሮነትን የሚሸረሽሩ እይታዎች፣ ብሔርተኝነት፣ ወገንተኝነት፣ በቡድን መቋቋምና የእኔ ብቻ ለእኔ ብቻ በሚሉ ሀሳቦች መቆም የነበረውን ክፍተት አሳይተውናል። So በቀጣይ በሀገራችን ላይ የተሻለ የአብሮነት ልብ ያለው ትውልድ ለመፍጠር ምን ማድረግ አለብን? አብሮነት አስፈላጊነቱን ማወቅ አለብን። የሰው ልጆች ውበት ያለው ለብቻ ሳይሆን አብረው ሲሆኑ ነው። አብረን እናምራለን፣ አብረን እንደምቃለን፣ አብረን እንሻላለን፣ አብረን አቅም አለን፣ አብረን ኃይል አለን። So የምንደመጠው፣ የምንፈራው፣ የምንከበረው ስንበጣጠስ፣ ስንለያይ ሳይሆን አንድ ላይ አብረን ስንሆን ነው። እና አብረን የምንሆነው ደግሞ የግድ እርስ በርስ ተቀባብለን ሳይሆን ባለን ልዩነት ግን ደግሞ በአንድነት እንደ ሀገር ቆመን ሀገራችንን ከፍ ማድረግ አለብንና so ተስፋ ኢትዮጵያ ተስፋ የሚያደርገው በኢትዮጵያ ውስጥ ለአብሮነት ልብ ያለው፣ ለአብሮነት ቦታ የሚሰጥ፣ የሚከባበር፣ የሚቀባበል፣ ለኢትዮጵያዊነት ቅድሚያ የሚሰጥ፣ ለራሱ ቤተሰብ፣ ጓደኛ፣ ዘመድ ምናምን ሳይሆን ለኢትዮጵያዊነት ቅድሚያ የሚሰጥ፣ ለአብሮነት ልብ ያለው ትውልድ ተፈጥሮ ማየት ነው የምንፈልገውና በዚህ ደግሞ ከአባቶች መማር፣ ከአባቶች ማወቅ አንደኛው ማንነት ነው። ስለዚህ በእኔ በኩል የምጠይቃቸው ፕሮፌሰር በየነ ጴጥሮስን እንዴት ነው የአብሮነት ጥቅምና አስፈላጊነትን እንዴት ያያሉ? አንደኛው ጥያቄ ይሄ ነው የሚሆነው። ይሄን ከመለሱልኝ በኋላ አብሮነትን ጠንካራ ለማድረግ በኢትዮጵያዊነት አሁን የሚታዩ ክፍተቶች አሉ። ክፍተቶቹን በደንብ አድርጎ በማውራት ሳይሆን በማስተካከል የተሻለ አብሮነትን የምንፈጥረው እንዴት ነው ብለው ያስባሉ? ጥቅሙንና way ኡን እንዲያሳዩን እንፈልጋለን።
መሰረታዊ ጥያቄ ነው። አንደኛ ተፈጥሮ ራሱ እንደሚያሳየው በመተባበር ማንኛውንም ተግዳሮት ማሸነፍ እንደሚቻል ይሄ እውቅ ነው፣ it's a given። ከዛ ውጪ በብዙ ባህሎችም በኢትዮጵያ አንድ ግለሰብ ለብቻው መጀገን አይችልም፣ መጎበዝ አይችልም። ሌሎችን ይዞ ነው። እያንዳንዱ ቤተሰብ እንኳን በባህላዊ ልምድም ልጆቹ በቁጥር ሲበዙለት ደስ ይለዋል። የቀረው ደግሞ እንዲያው ባይተዋር ነው ይባላል፣ ብዙ ልጅ የሌለው ቤተሰብ። ስለዚህ ያንን ወደ አገር አቀፍ ደረጃ ከፍ ማድረግ የሚያስኬድ ነው። ይህንን በቤተሰብ ደረጃ ያየነው በብዙ ልጆቹ እንደሚኮራ እና እንደ መተማመኛው፣ እንደ ትልቅ እሴቱ አድርጎ እንደሚቆጥር፣ ማንም ብዙ ልጆች ያለውን ቤተሰብ መጥቶ አጥሩን አይነቀንቅም። ስለዚህ ቤተሰቡ አይደፈርም ማለት ነው። እና ይህንን ወደ ሀገር ደረጃ ከፍ አድርገን ይህንን ተምሳሌት ማየት እንችላለን። እና በአብሮነት መጠቀም እንደምንችል ግን ማሳየት አለብን። ዝም ብሎ ዲስኩር ብቻ አይደለም። አብሮ በመቆም ጥቅም እናገኛለን። የሰው ልጅ ሌላውን ፍጡር ሁሉ ጥቅሙን፣ ለሕይወቱ የሚጠቅመውንና የሚረዳውን ነገር ይፈልጋል። ስለዚህ አሁን የኢትዮጵያ ሕዝብ በሙሉ አብሮ በመሆኑ ነው የሚጠቀመው ወይስ ተበታትኖ ነው? በዓለም አቀፍ ደረጃም ስናይ እንዲያው ጉልበተኛ የሆነው ሀብታም ሆነው የቀረውን ሁሉ ካላዘዝኩ፣ በእኔ ትእዛዝ ውስጥ ስር ካልኖራችሁ ብለው እንዲያው ልባቸው ያበጠ ልበል መንግስታት ምንድን ናቸው? ትንንሾቹ ናቸው? ትልልቅ ሰፋፊ ጂኦግራፊ መልክዓ ምድራዊ እንትን ያለው፣ ሰፊ የህዝብ ቁጥር ያለው፣ ከዚያ ጋር ጥንካሬውም ሀብቱም ይመጣል። አሁን የእነ አሜሪካን ምንድን ነው ከብዙ ዘመናት ጦርነትና አንዳንድ አካባቢዎችንም ከመግዛት ሌላውንም እጅ ጠምዝዞ ከመውሰድ አሁን ያላቸውን ስፋት ተመልከቱ። አሜሪካ በዛ ስፋቷ ላይ እና ኢኮኖሚ ጡንቻ ላይ ሁሉ እሱም አልበቃኝም ብላ ሄዳ Europe ን በሙሉ ማስተባበር ደግሞ ትፈልጋለች። ኔቶ ይባላል አንድ ጊዜ፣ አውሮፓ ህብረት ይባላል። ሁሉም አብሮ በመቆም ጥንካሬም ሀብትም መከበርም እንዳለ እኮ ስለሚታወቅ ነው። ይሄ አብሮነት እኮ እንትኑ ምንድነው እንደምታው በጣም ሰፊ ነው ማለት ነው። ስለዚህ የኢትዮጵያ ሕዝብ የሚጠቀመው አብሮ በመቆም ነው። አብሮ በመቆም አንድ ላይ እንዲያው ምንድነው እንትኑ ቀፎ እንደተነካበት አንድ ጊዜ ሆይ ብሎ ወጥቶ ጠላቱ ወይም ሊያጠቃ የመጣውን እንደሚነድፍ ንብ ሆኖ ወጥቶ አድዋን አሸነፈ። የኢትዮጵያ ሕዝብ ታሪክ ሰራ። ለጥቁር ሕዝቦች ሁሉ አለኝታ ሆነ። የጥቁር ዘርን በሙሉ አስከበረ የሚባለው ምንድን ነው? በአብሮነት አይደለም? እንደው ከኢትዮጵያ ምሳሌ ለመስጠት። ስለዚህ አብሮነትን እንዲሁ ዝም ብለን በባዶ በቃላት ደረጃ ደጋግመን እንደው በግጥሙም በምኑም በቅኔውም እንዲሁ ነው ማስዋብና እንደው ምንድን ነው የሚያለቅሰውን ልጅ ለማባበል እንደሚባለው አይነት ነገር አይደለም እኮ። አለው፣ ይዘት አለው። በአብሮነት ጥንካሬ፣ ሀብት፣ መከበር፣ ሁሉም ነገር እንዲመጣ። ካልሆነስ የተበታተነ ምን የት ይደርሳል? አሁን እንደው አንዳንዶች ትልቅነት ወይም አብሮነት ከነበራቸው የተበታተኑ ሀገሮች አሁን በዚህ በባልካንስ በሚባሉ በ Europe ም በአፍሪካ ውስጥም እናያለን። የት ሄዱ? የት ዘልቀው ሄዱ? ጥገኝነት ነው። ሌሎቹን ባካችሁ እኛንም እዛ አስገቡን፣ ባካችሁ የአውሮፓ ህብረት ውስጥ አስገቡን፣ ባካችሁ እኛ የዚህ አይነት ሰፊ ስምምነት ውስጥ አስገቡን የሚሉት ጥያቄ እኮ ነው። ለብቻዬ ቆሜ እኔ ራሴን እችላለሁ የሚል ትንሽ ሀገር በቁጥር አናሳ ህዝብ ዓለም ውስጥ ሁሉ ጊዜ ስጋት ውስጥ ነው የሚኖረው። ትልቆቹ ቢፈልጉ አንድ ቀን ሄደው ሰራዊታቸውን አስገብተው እኮ የሚጨፈልቁት ነው። ይህንን አይተናል ደጋግመን። ስለዚህ በኢትዮጵያም ተጨባጭ ሁኔታ የኢትዮጵያ ህዝብ በአብሮነት ይጠቀማል፣ በሀብት ይጠቀማል፣ ይከበራል። በዓለም ውስጥም እንዲህ የሚባል ትልቅ ሀገር ምንድን ነው እቺ የኢትዮጵያ ህዝብ ቁጥሩ 110 ሚሊዮን በላይ ነው ብለን እኮ እንደ ትልቅ እሴት አድርገን እኮ እንጠቅሳለን። ይሄ በዋዛ የሚታይ ነገር ቢሆን እናፍርበታለን እንጂ አናነሳም። እሺ፣ ያንን ህዝብ አሁን ግማሹን 5 ሚሊዮን፣ ግማሹን 3፣ ግማሹን ምናምን የሆነ ነገር የት አለ? ያስከብራል? አያስከብርም። ስለዚህ ዋናው መሰረታዊው የሰው ልጅ ሁል ጊዜ ጥቅሙን አይረሳም። መሰረታዊ ምክንያቱ ጥቅም ነው። ጥቅም ይገኝበታል። እና ቅድም ያልኳቸው የዘረዘርኳቸው የጥቅም አይነቶች ሁሉ በአንድነት በአብሮነት ውስጥ አሉ። ስለዚህ ይሄንን ወጣቱ ይዞ ወጥቶ በራሱ በሚያሳየው አብሮነት ጭምር ለቀረው ህዝብ በሙሉ አርአያ ሆኖ መገኘት አለበት። ተመልከቱ፣ ወጣቱ ተባብሮ እንዲህ እንዲህ ሲያደርግ ይሄ አዋቂው ብቻ እኮ ነው የማይከተለው እስከሚባል ድረስ፣ okay፣ ለማድረስ ይህንን ሀሳብ ይዞ እንደው የምታደርጉት advocacy በምንም አይነት ይበዛል ብዬ አልገምትም። ቢያንስ ነው እንጂ። አዎ።
ቅድም ሲናገሩ በንግግሮት መካከል የአብሮነትን የተላበሰ ወጣት ባህሪያቱ መካከል ሀቀኝነትንና ሰብአዊነትን የተላበሰ ብለው ያስቀመጡት ነገር አለ። ይሄ I think it's a key character ከአንድ ወጣት አብሮነቱን ማለት እኔ ከልዩነህ ጋር ጤናማ በሆነ ሁኔታ አብሬ ለመኖር ሀቀኛ መሆን አለብኝ። በመቀጠል ደግሞ ሰብአዊ መሆን አለብኝ። አለበለዚያ ከእንስሳ ጋር እንደመኖር ማለት ነው። So ሁለቱ ላይ emphasis ሰጥተው ጥቂት ሀሳብ share ቢያደርጉን እላለሁ። ሁለተኛ ደግሞ አብሮነቱ የተረጋገጠ ሀገር እንዲፈጠር platform ኦች መፈጠር አለባቸው። ከሱ መካከል youth parliament አንደኛውና ዋነኛው ነው ብለው ሲናገሩም ሰምቻለሁ። እነኚህ በጣም key point ኦች ናቸው ብዬ አስባለሁ። ምክንያቱም አብሮነቱ እንዲላበስ በቀድሞ አነጋገር ክርክርም ውይይትም ምክክርም የሚደረጉባቸው platform ኦች እንደነበሩ አሁንም ትልልቆቹ የራሳቸውን political ም ሆነ ማህበራዊ አጀንዳዎችን የሚያንሸራሽሩበት እንዳለ ሆኖ ወጣቶችም ደግሞ የሚያግባባቸውንና አንድ የሚያደርጋቸውን ሀሳብ emphasis ሰጥተው እንዲያወሩበት፣ ሁለተኛው ደግሞ እንደ youth parliament አይነት መዋቅሮችና institution ኦች ተቋሞች ምን ቢሆኑ ይመረጣል የሚለውንም አያይዘው እንዲነግሩን እንላለን። ጥቂት ደቂቃዎችን።
እሺ፣ ጥሩ ነው። እንግዲህ ቅድም ሰብአዊነትና ሐቀኝነት ባልከው ላይ ፍትሐዊነትንም ጨምራለሁ። አንድ ሰው በውሎው ባለው ኃላፊነቱም ከሌላውም ጋር በሚያደርገው ግንኙነት ፍትሐዊ መሆኑም ይጠበቅበታል። አዎ፣ ያ ካልሆነ መተማመን አይኖርም። Okay፣ አሁን ዋናው ቁም ነገሩ መተማመንን መፍጠር ነው። በምናደርገው ውሎም ሆነ በህዝባችንም ፊት ስንቆም ህዝባችን የሚያምነን መሆን አለብን። እንዲያው አልኩ ለማለት ብቻ የምንናገር ሳይሆን የተናገርነውንም የምንኖር መሆን እንዳለብን ነው። ስለዚህ ይሄንን እንግዲህ በሰፊው ህብረተሰቡ አእምሮ ውስጥ እንዲገባና ከዚህ ይሄም አስተሳሰቡ ላይ የተበረዘ በተለይ የግለኝነት ይሄ ገና የትም ተኝቶ ቆይቶ ገና ደንግጦ ተነስቶ እኔ እንደዚህ ነበርኩ፣ እለያለሁ፣ ብዙ የምለይባቸው ነገሮች አሉኝ ብሎ ወደዛ ወደ ዝርዝሩ ሄዶ ከሌላው የምንለይበትን ምክንያቶች መፈለጉ ለምሳሌ ሀገራችንን ነው ህልውናን ጠብቆ አንድነቷን አስከብሮ ለመኖር የሚያበቃ አይደለም። እና በጣም ውስን የሆነ አስተሳሰብ ቅድም በቀደም ባለው ጥያቄ እንግዲህ መከበሩም ሀብቱም እና ሌላ ሌላውም በዓለም ደረጃ የሚያስከብር ሁሉ የሚገኘው ከትልቅነት ነው። በአስተሳሰብ ትልቅነት፣ በመሬት ይዞታ ትልቅነት፣ በህዝብ ቁጥር ብዛት እነዚህ ሁሉ ዋጋ ያላቸው ነውና ሀገራችንን ከዚያ በታች አሳንሶ የሚያስገኝ፣ ወደዚያ የሚመራ፣ ወደዚያ የሚጎትት ውስጥ ይዘውን ሊገቡ የሚፈልጉ ወገኖች ቢኖሩ እነዚያን የምንጻረራቸው ናቸው። በክርክር በምክክር ነው ልንመልሳቸው ጥረት እናደርጋለን። እኔ ደግሞ ሌላው ማስመር የምፈልገው ይሄ ሁሉ እንቅስቃሴያችን በሰላማዊ አግባብ ነው መከናወን ያለበት። ሰላማዊነትን ደግሞ ማስመር አለብን። ለውጥ እንዲመጣ በሰላማዊ አግባብ ደጋግሞ ስሜ ይነሳል። በየነ ባለፈው ባሳለፋቸው ዓመታት የፖለቲካ ሂደቱ ሰላማዊ የሚል ነውና ተብሎ ይሄ ያኮራኛል። ምክንያቱም ዝም ብሎ እንደው በትንሹም በትልቁም በተናደዱ በተቆጡ ወቅት ነፍጥ አንስቼ አንበረክከዋለሁ የምለው እንትን ዘመን ያለፈበት ያልሰለጠነ መሆኑን አውቆ የሰላማዊ ሂደት ለውጥ አመጣለሁ ማለት ደግሞ ፈሪነት እንዳይደለም፣ ይሄ ፍርሃት አይደለም። የሰው ልጅ ሁሉም አለበት ነው። በራሱ ላይ የሚደርሰውን አደጋ ካልፈራ፣ ሞት ካልፈራ፣ አሁን አንዳንድ ወገኖቻችን በቅርብ ጊዜ ሀገራችን ውስጥ የፈጠሩትን ነው የአመፅ እርምጃ ዜጎቻችን ላይ የተፈጠረውን ሲያደርጉ እነሱም ተመችቷቸው አይደለም እኮ፣ እየሞቱም እየተሰዉም ሞት የማይፈራ ሆኖ ነው እኮ። ሞት ካልፈራ በአንድ ነገር ሕሊናው ነው ናላው ከበወዘ ሰው ሞትም አይፈራም። ስለዚህ እቺ ሰላማዊ ለውጥ ለማምጣት ሀገራችንን አብሮነትን በሰላማዊ ሂደት ማንም ማን ላይ ተጽዕኖ አሳርፎ እጅ ጠምዝዞ ዋሽቶ፣ ቅድም ስለ ሀቅ አንስቻለሁ፣ ሀቀኛነትን አንስቻለሁ። Okay፣ አሁን አንድ ሌላ ነገር አጀንዳው ሌላ ሆኖ ላይ ላዩን በማይሆን ቀባብቶ በቃላትም በሌላውም እንዲህ አድርጎ በተግባር ግን የሚጋጭ ሆኖ መገኘት ትልቅ እምነት የሚያሳጣ ነው። ስለዚህ በውሎአችን ለዚህ በጣም መጠንቀቅ አለብን ማለቴ ነው። ስለዚህ በሰላማዊ አግባብ የወሰደውን ጊዜ ወስዶ በሀገራችን ለውጥ ለማምጣት ህዝባችንን አንድ ለማድረግ ቅድም ያነሳሃቸው ሰብአዊነትን መሰረት አድርጎ እያንዳንዱ ሰብአዊ ፍጡር በሰብአዊነቱ ብቻ ሊከበር ይገባል። በሀብቱ አይደለም፣ ከማን ተወለደ በምለው አይደለም። እንደዚህ እንደዚህ መሰሉ እኛ ከዚህ ከምናምን ዝርያ የመጣንን ንጉሳዊ እንትን አለን፣ ባላባት ዘር ነን ምናልባት የምለውም አባባሎች የሚዳዳቸው ይኖሩ ይችላሉ። ይሄ አይደለም። በሰብአዊነቱ የሰው ልጅ እኩል ነው፣ ይከበራል በፍትሐዊነት። እና እነዚህን ሁሉ እንትን አድርገን ምንድነው አንድ ላይ አስተባብረን ይዘን ከተንቀሳቀስን የጊዜ ጉዳይ ነው እንጂ ሀገራችንን እዛ ላይ እናደርሳለን የሚለውን ሀሳብ ሰንቀን እቅዳችን ግን ተደራሽ እንዲሆን ሁሉንም ዜጋ ቤት ማንኳኳት አለበት። ይሄ አስተሳሰብ መቼም እዚህ በ social media access የሚያደርጉት ዙሪያ ላይ ብቻ ህዝባችን 100 ሚሊዮን ነው። እናንተ 10 ሚሊዮን ለመድረስ እቅድ አላችሁ። የ10ሩ ሚሊዮን እንግዲህ ልህቃኑ ይሆናል elite የምንለው ከዚህ ከምንጠነቁላት ለእሷ access ያለው ይሆናል። ለማንኛውም ሌላው ደግሞ ቋንቋዎች፣ okay፣ ወደ ክልል ወጣ ብንን ስንል አንዳንዴ ኢትዮጵያ ውስጥ ነው እንግዲህ በዚህ ምንድነው በዕለት ዕለት የፖለቲካ ውሎ ውስጥ ከገባሁ ጀምሬ ማየው ሰው የሚያየው ትንሿን ብትሆን ትልቁን በቋንቋ ይነገራል ወይ እንደዚህ የሚል ነገር ያነሳል። ይሄ እንግዲህ ማንነት መገለጫዎች አንዱ ነው። ቋንቋ ማንም ሊማር ይችላል። ሶስት አራት ቋንቋ መናገር ይችላል። ስለዚህ ይሄ እንቅስቃሴያችሁ የቋንቋ ስብጥርም ለማምጣት መሞከር፣ እሱን እንግዲህ ማድረግ የሚቻለው ወደ የክልሎቹ ወጣ ሲባል ብዙ ህዝብ የሚናገረውን ቋንቋ ሲባል ሌላ እኮ ያኔ ለማኩረፍም ምንም ለማድረግም ሌላው የሆነ ያልሆነ ቅስቀሳ አድርጎ ነገራችን ላይ የዚህ አይነት አፍራሽ የሆነ አድማ ውስጥ እንዳይገባም እኮ መከላከያም ነው። ያው እኛ ክፍት ነው፣ ሁሉም ለሁሉም ተደራሽ ነው፣ ኑ ተሳተፉ የሚለው። እና ይህንን አስምረን ብናይ ቅድም ያላነሳሁት በየቋንቋዎቹም ዜጎቻችንን መድረስ መሞከር አለብን የምትለዋንም ሁለተኛዋ ነጥብ፣ okay, yeah, right። እሱ እንግዲህ እችን ሀገራችንን የሚያድናት ዴሞክራሲ ነው እላለሁ ሁሉ ጊዜ። ዴሞክራሲ ነው እችን ሀገር አንድ ላይ የሚያቆያትም ዴሞክራሲ። እንግዲህ እያንዳንዱ ሰው የፈቀደውን መርጦ ገብቶት ማለት ነው፣ ከማወቅ ተነስቶ በማስገደድም በጥቅማ ጥቅም በማባበልም ሌላ ምክንያቶች ሳይኖሩ አንድ ግለሰብ ለሕሊናው ይሄ ይመቸኛል የሚለውን መንፈስ ለማስረጽ ሀገራችን ውስጥ የሚደረጉ ውሳኔዎች በሙሉ ዴሞክራሲያዊነት ባለው በግልጽ በፍትሐዊነት መሆኑን ማረጋገጫ እየሰጠን መሄድ አለብን በየተግባራችን በየምናደርገው። ስለዚህ የ youth parliament የወጣቶች ፓርላማ ያልኩት ሀሳብ ዴሞክራሲን ለመለማመድ okay ምክንያት ይፈጥራል። ከታች ጀምሮ ቅድም እኔ ክርክር ያልኩ እኛ ገና ከአራተኛ ክፍል ጀምረን ነው ስንከራከር የነበረው፣ በኢትዮጵያ ውስጥ የቱ ነው የተሻለ የምለው አይነት ማለት ነው። ወጣቱንም አሁን ከስሩ እንዴት አድርጎ ነው ይችንም እናንተንም እንትን የሚመራው? በዲሞክራሲያዊ አግባብ ነው አመራሩ የሚመረጠው? ከዚሁ ይጀምራል ማለት ነው። ወይስ እገሌ እገሌ ምናምን ብዙ ገንዘብ ነው ወንድሜ ካለህ አንተ ብዙ contribute ምንድን ነው መዋጮም ስለምታደርግ በዚያ ተጽዕኖ የሚያድር ነው ወይስ ግልጽ በሆነ እንትን? ስለዚህ ይሄ የወጣት ፓርላማ ያልኩት ጽንሰ ሀሳብ አንደኛ እንዲሁ ዝም ብሎ አዲስ ፈጠራም አይደለም። የአውሮፓ መንግስታት የ European Union አባላት ሁሉም የወጣት ፓርላማ እንትን አላቸው። አዎ፣ በ European ህብረት ደረጃም ደግሞ እንደዚሁ የሚገናኙበት መድረክ አላቸው። ከየሀገሩ ከጀርመን፣ ከቤልጅየም፣ ከፈረንሳይ እንዲህ እያለ እዚህ ያ ማለማመጃቸው ነው። ከማንም ፖለቲካ እንትን ጋር የግድ ያደራጀው ይሄ የወጣቶች ሊግ ወጣቶች ምናምን ከሚባለው ውጭ ነው። አዎ፣ ራሱ በሀገሪቱ በዚያ ህብረተሰብ ውስጥ አሁን European Union ማለት ወደ 28 አሁን 27 ሀገራት አንድ ላይ በጣም ወሳኝ በሆኑ ጉዳዮች ላይ እንዲስማሙ ምን የሚያደርግ ያ ተነጋግሮ ወጣቱ ራሱ እንትን ጫና ያደርግባቸዋል። በአዋቂዎቹ ፓርላማ አባላት ላይ ክርክር ይካሄዳላ። አንድ ሀሳብ ቢመጣ ለምሳሌ የውጭ ሀገር ስደተኞችን መቀበል ባለመቀበል የምለው ላይ ወጣቱ ነው ሄዶ የሚሰለፈው። በምን መድረክ? በዚህ አይነት መድረክ ለምንድን ነው የተቸገረውን ህዝብ አውሮፓ የማይቀበለው ለምንድን ነው እያለ በበረዶውም በምኑ ተሰልፎ እኮ በዚህ አይነት መድረክ ስለሚወያዩ ሰብአዊነት ነው ይሄ ለምንድን ነው የሚለውን የፓርቲ አባላት የሆኑ ወጣቶች አይደሉም፣ ከዛ ውጭም ያሉ ናቸው። የፓርቲ አባል የሆነው ደግሞ መልካሙን ነገር አይደግፍም ማለት አይደለም። ግን ሁሉንም የሚያቅፍ ወጣቱም ራሱን አውቆ የፈለገውን ፓርቲ ምንም እስከሚመርጥ ድረስ ዴሞክራሲን መለማመጃ መድረክ መፈጠር አለበት። እና በአጭሩ ይሄ ለኢትዮጵያ በተለይም ፌዴራል ለሆነ አደረጃጀት ላለው አገር አስፈላጊ ነው። ታች እዚያ ደቡብ ምዕራብ ኢትዮጵያ ያለው ወጣት ከቀረው ጋር የሚገናኝበት እንትን መኖር አለበት። ዝም ብሎ በፓርቲ መስመር ብቻ አይደለም፣ በራሱ በነፃነት በሚያደርገው መሰባሰብም መገናኘት መቻል አለበት እና ጠቃሚ ሀሳብ ነው ለማለት ፈልጌ ነው።
ከልብ እናመሰግናለን። ቤተሰቦቻችን ከእጅግ ከምናከብራቸው ፕሮፌሰር በየነ ጴጥሮስ ጋር ያደረግነው ውይይት እዚህ ጋር ያበቃል። እንግዲህ በቀጥታ የተሰማችሁን ሀሳብ በ comment ማስቀመጥ ትችላላችሁ። በቀጣይም እንግዲህ በአብሮነት ልብ የተዋደዱ፣ የሚከባበሩ፣ የሚቀባበሉ፣ ኃይል አቅም ያላቸው ኢትዮጵያውያን ተፈጥረው ወደፊት ወጣቶች አባቶቻቸውን መሪዎቻቸውን የሚጦሩ፣ ታናናሾቻቸውን የሚያስተዳድሩ መሪዎች የሚፈጠሩባት ኢትዮጵያ እንደሆነ ተስፋ አደርጋለሁ። አብረውን ስለነበሩ ከልብ እናመሰግናለን። አምባሳደር ስለሺ ቻርልስም አብረን ስለነበርክ እናመሰግናለን። Thank you.